ምንድን ነው በአንድ ቀን እንዲወለድ ነው እንዴ?
ቢሆን ደስ ይለኝ ነበር፣ ግን እሱ ማድረግ አልችልም።
ያፌት፣ እኔም እናት ነኝ። እሺ፣ ምን ማድረግ፣ ምን መብላት፣ ምን መጠጣት እንዳለብኝ በደንብ አውቃለሁ። እሺ።
ቢሆንም የተባልሽውን ሁሉ አንድ በአንድ ማድረግ አለብሽ። በኋላ አንድ ነገር ቢፈጠር ጥሩ አይደለም።
እፍ ያፌት፣ እባክህ ተወኝ በቃ። እንዴ ምን አድርጊ ነው የምትለኝ ከዚህ በላይ?
ምን አልኩሽ? እኔ ያልኩት ራስሽን ተንከባከቢ ብቻ ነው። በዛ ላይ ጤነኛ ለመሆን ቶሎ ቶሎ ምርመራና እንክብካቤ ያስፈልግሻል። ደግሞ እርጉዝ አይደለሽ እንዴ? እስኪ ይሄ ነገር አማረኝ በይኝና እኔም ደስ ይበለኝ።
ምን እንዳማረኝ ታውቃለህ?
አላውቅም። ምን አማረሽ? እስኪ ንገሪኝ።
አንተን መፍታት፣ አንተን አለማየት፣ የአንተን ድምፅ አለመስማት፣ ከአንተ መራቅ፣ በቃ እሱን ነው የምፈልገው እኔ።
እሱ ሲያምርሽ ነው የሚቀረው። ይልቅ የሚሆን ነገር ቢያምርሽ ነው ጥሩ።
አይደል?
አዎ።
እሱን እናያለን።
ምን ለማለት ነው?
ምንም ምንም ለማለት አይደለም። ተው።
እንዴት አመሸ?
አለሁልሽ ቀኔ። ምነው ከመሸ?
ቢንዬ፣ ሳጥኑን እኮ ከፈትኩት።
የምርሽን ነው ገኔ? ውስጡ ምን አለ?
ከከፈትኩት በኋላ ውስጡ ደግሞ ሌላ አንድ ሳጥን ነበረ። እሱንም ስከፍተው የሆነች ፋይል መያዣ ነገር አገኘሁኝ።
በጣም አሪፍ ገኔ። ቆይ ቤት ውስጥ ማን አለ?
አሁን ማንም የለም። ያፌትና ይፉዬ ነበሩ፣ ወጥተዋል። ያ ከይሲ ደግሞ የት እንደሄደ አላውቅም።
ገኔ፣ መቼም እዛ ሳጥን ውስጥ ያስቀመጠው ትልቅ ዕቃ ቢሆን ነው። ስለዚህ መጥቼ ልቀበልሽና ልመለስ።
አይ አይ፣ አይሆንም፣ አይሆንም፣ እንዳትመጣ እንዴ! ቢመጡስ?
ችግር የለውም ገኔ። እንደዚህ አይነት ዕቃ ይዘሽ እጅሽ ለማደር የለበትም።
ኧረ ተው ቢንዬ፣ ተው ተው፣ አይሆንም። ቢመጡስ?
አይሆንም አልኩሽ እኮ ገኔ። አሁኑኑ እመጣለሁ።
ካልክ እሺ በቃ ና። ልክ እንደደረስክ ደውልልኝ።
እሺ ገኔ።
እሺ።
ሰላም ሰላም ውድ የቻናል ቤተሰቦች፣ አስቱኒ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። እንግዲህ ተወዳጅ የሐረግ ድራማ ዛሬ ምን ተፈጠረ የምለውን አብረን እናያለን። ቤዛና ያፌት ይገናኛሉ ፊት ለፊት ማለት ነው። እንግዲህ ያፌት ስራ ከሱ ጋር መስራት እንደምትፈልገው እንግዲህ ወጥመድ እያዘጋጀችለት ነው። የአባታም ገዳይ መሆኑን ስላወቀች እሱ ልትበቀል ትፈልጋለች ማለት ነው። እፍራታ ያፌት ማንም ሰው ልትጎዳ እንዳትጎዳ እባክህን እያለች እየለመነችው ነበር። የኔ ንግስት አትጨነቂ፣ እኔ ካልነኩኝ ማንንም አነካም እያለ ሲናገራት ነበር። ነገር ግን ያፌት እንግዲህ ቤዛ ምን እንደምትፈልግ ሉሊትን እንድታጣራ አድርጓታል ማለት ነው። ሉሊትን ደግሞ እሺ ብላ ያለችውን ነገር እንደምትፈጽምና ማን ቤት እንደምገባ ምን እንደምፈጠር በሙሉ አጣርታ እንድትነግረው ትእዛዝ ሰጥቷታል ማለት ነው። እሷም ደግሞ ትእዛዙን ለማክበር ቪዲዮ ይዛ ስልኳ ስትቀርጽ ቤዛ ትይዛታለች። በተደጋጋሚ ከዚህ በፊትም record አድርጋ ድምጻቸውን ለያፌት ትልክ ነበር እየሰሙ ማለት ነው። እነሱ የሚያወሩ ነገር ምን እንደሚያሉ ምን እንደሚል በሙሉ እያዳመጠች ለሌላ ለያፌት ትልኳለች ማለት ነው። እንግዲህ ቤዛ የሉሊትን ስራ ጠንቅቃ ስለምታውቅ ሉሊት አርፈሽ የምትቀመጭ ከሆነ ተቀመጭ፣ አለዛ ቤት ለቀሽ ትወጫለሽ ብላ አስፈራራቻት። ነገር ግን ሉሊት እህቴ ይቅርታ አይደገመኝም በማለት በተደጋጋሚ ይቅርታ ጠይቀቻት ቢሆንም አይኔ ካንቺ ላይ መቼም አላነሳም ተጠንቀቂ ትላታለች ማለት ነው። ድራላ እንግዲህ ናታን እንደማትወደው ለእናቷ ብትነግራትም እናቷ ግን አላመነቻትም። ምክንያቱም እጅግ እጅግ በጣም እንደምትወደው ታውቀዋለች። እያለቀሰች እየተደበቀች ታለቅሳለች። ፍቅሯ አልቻለችም ማለት ነው። ነገር ግን እናቷ ናታን እንዳትጎዳ አልወደውም በቃ ዝም ብሎ ስሜት ነበር ብላ እየነገረቻት ነበር። ነገር ግን ተደብቃ በተደጋጋሚ እያለቀሰች ነበር። ያለሱ መኖር አልችልም፣ እንዴት አድርጌ ነው ይህንን ፈተና የማልፈው እያለች ስታወራ ነበር። እንግዲህ የድራራ ወንድሟ መሆኗን አላወቀም። ቤት ውስጥ አንድ ቀን እንደሚገናኙ ናታን ጋር ተስፋ አድርጋለሁ። ናታን ግን የማን ልጅ እንደሆነ በደንብ ጠንቅቆ ያውቃል ማለት ነው። እንግዲህ ናኦል ደግሞ ናታን ማን እንደሆነ እህቱ እሱን እንደምታፈቅር ወይም ሌላ ሰው እንደሆነ አያውቅም። ነገር ግን እሱ ነው ማለት ነው፣ ናታን ነው የምታፈቅረው እህቱ። ነገር ግን ማን እንደሆነ ያፌት ደግሞ እንግዲህ ከእፍራታ ጋር ይዟት ወጥቷት ነበረ። ነገር ግን አታስጨንቀኝ፣ በቃ ነጻነት ስጠኝ፣ እኔ የምፈልገው አንተ መፋታት ነው ምናምን፣ እሱ ሳምርሽ ይቀራል፣ ሌላ ነገር ያምርሽ ነገር ካለ ንገሪኝ ምናምን እያላት ነበር። ኤፍራታ የኔ ውብ ፈገግ ብላ እሷም ምንም አልፈልግም፣ በቃ ከኔ ተወኝ፣ በቃ ታስጨንቀኝ፣ እናት መሆን እኔ ያውቃበታለሁ፣ ይሄን ቢ ይሄን ጠጭ፣ ይሄን እንደዚህ አድርግ ብላ ትእዛዝ አትስጠኝ በማለት ጨወችበት። ቤዛ ያው በጣም ተከፍታለች። አሁን ያፌትን ወጥመድ ውስጥ ለማስገባት ጥሩ እቅድ ላይ ደርሳለች። እንግዲህ እንድትጎጂ አልፈልግም፣ ከጎንሽ ነኝ፣ ተጠንቀቅ እያላት ነበር። ናኦል አታስብ፣ ምንም ነገር አይፈጠርም፣ ይህንን ሰይጣን ካላንበረከኩ የአባቴን ገዳይ የእጁን ነው የሚሰጠው ምናምን እያለችው ነበር። እጺና ናቲያም ተኮራርፎ ነው ያሉ፣ አልታረቁም። ፂ ከቢኒ ጋር ያሳለፈችውን ታሪክ በሙሉ እያስታወሰችው ነበር። ጥሩ ጊዜ አብሮ ያሳለፉት ነገር ትዝ እያላት ነበር። ቢኒ ደግሞ ከገኒ ጋር በመገናኘት እንግዲህ መረጃውን ለመቀበል ተገደደ። ገኒ ግን በመጨረሻ ትያዛለች። ተደባብቀሽ ለምንድነው ከገኒ ጋር በተደጋጋሚ የምትገናኝ እያለ ያፌት ሳፋጥጣት ነበር። እንደውም ካሁን በኋላ እዚህ ቤት መስራት አይጠበቅሽም፣ መውጣት ትችያለሽ፣ ሌላ ሰራተኛ አመጣለሁ እላትና ከቤት ያስወጣታል ማለት ነው። ነገር ግን ናታን ደግሞ እንግዲህ ሰሞኑን ሉሊት እያንዳንዱ ቦታ እየፈተሸች ምን እንደተፈጠረ ምን እንደተባለ ለማጣራት ስትሞክር ናታን ያገኛታል። ሉሊት ምን እየሰራሽ ነው? ምን እየፈተሽ ነው? እያለ ሳስጨንቃት ነበር። ከዛ ሉሊት ያው ከናቲ ጋር ስለተናደደች ሉሊት ጋር ሽርክ ይሆንና ሉሊት ነይ ፈልጌሻለሁ ምናምን እያሉ እየተቀላለዱ ናታን ለማናደድ የምታደርገው ጥረት ነው። ናታን ደግሞ ስለ ቴዲ እያሰበ ነበረ። ቴዲ የተፈጠረ ነገር አለው፣ እንዴት ነው ተረጋጋ? እኔ እኮ ድሮም ተረጋግቼዋለሁ፣ ነገር ግን ስራችን እንዳይጓጠጥ መፍጠን አለብን እያለው ነበር። ስለ እሱ አታስብ እንፈጥነዋለን እያለው ነበር። የምፈልገው ያ ሰይጣን የእጁ እንዳገኝ ነው፣ እኔን ገደልኩ ብሎ እሱ ግን አላወቅም እና ወጥመድ ውስጥ ገብቷል ያፌት ማለት ነው። ቤዛ ያሳለፈችውን ጓደኛዋ ጋር ስታወራ ነበረው በሙሉ እያስታወሰች ነበር። ጽ ደህና ነች አሁን ላይ ያው ናታን ለማናደድ እያደረገች ነው። ናታን ወንድሜ አይደለም ካሁን በኋላ ወንድሜ ልትሆን አትችልም፣ እኔ ወንድሜ ብዬ አንተን አልጠራም ብላለች። ናታን ጥሩ ወንድሜ እሺ አይደለሁም አላት። እሱም ቤዛ እንግዲህ በጣም ደስተኛ ነኝ፣ ናሉን ትወደኛለህ ወይ እስቲ ንገረኝ ብላ ስሜቷን ጠየቀች። ከዛ እሱም በጣም ተደናገጠ፣ ተደናበረ። ከዛ ምን ማለት ነው ወድሻለሁ፣ አይ አልወድሽም የሚናገር ቃላቶች ሁሉ ጠፋበት ማለት ነው። እሺ በቃ አትጨነቅ፣ ይሄ ዝም ብሎ ጥያቄ እኮ ነው ምናምን እያለች ቢኒም በጣም እጅግ ጽን ይወዳታል፣ ያፈቅራታል እጅግ በጣም። ነገር ግን ያው አትመጥነውም ብሎ ናታን ስላለ በጣም ተናደ። አትመጥነውም ሳይሆን የራስ የሆነ ነገር ይኑር ከዛ ታገባለህ ነው ያልኩት እንጂ አትመጥነውም አይደለም ያልኩት፣ እንደዛ አይደለም ተረጋጋው እያለ ነበር። ነገር ግን ሆኖም ቀረም አሁን ላይ ብቻዬን መሆን የምፈልገው እያለ ነበር እያለት ነበር። ነገር ግን ቢሆንም እኔ ካንተ ልርቅ አልፈልግም፣ ምክንያቱም በጣም ነው የምወድ እያለች ያለሱ መኖር እንደማትችል ራሷን አሳመነች ማለት ነው። ነገር ግን አሁንም ቢሆን ይታረቃሉ። ቢኒን እጅግ በጣም ስለምትወድ እያለ ቆይ ሉሊት ደግሞ ከወንድምሽ ጋር ተጣልታችኋል እንዴ? እስቲ የተፈጠረውን ነገር ንገሪኝ እያለች ነበር። አይ አልተጣላንም፣ ምንድነው የማይመለከትሽ ውስጥ ጥልቅ አትበይ እያለ ነበር። አቤል ደግሞ ሌላ ሴራ እያሴራ ነው፣ ሌላ ነገር እያቀደ ነው ማለት ነው። እንግዲህ እያቀደ የራሱ ለማድረግ ይሞክራል። ነገር ግን ያፌት በጭራሽ አንተ አትገባህም፣ ለአንተ በጭራሽ አይሆንም፣ ስለዚህ ስታወራ ተጠንቀቅ እያለ አቤል ትሰማኛለህ፣ ተጠንቀቅ። ስለዚህ ድጋሚ ሱማ ስታነሳ ቢሰማ እመኔን ሲጠርጌ ነው የምገልህ እያለው ነበር። አቤል ግን እሱን ለማናደድና ከዚህ ጋር መሆን ስለሚፈልግ ብቻ ይህም አንዳንድ ቃላቶችን እናገራል። ድጋሚ እዚህ ቤት ከመጣች ታሳስተኛለች እያለ ሳወራ ነበር። ሆኖም ቀረም ግን ሉሊት ደግሞ እንግዲህ በድጋሚ ሌላ ሴራ እየሰረች ነው። እንግዲህ ለያፌት ብሩን ተቀብላለች። ለያፌት መስራት ቀጠለች። ያ ሁሉ ከተደረገች በኋላ መልሳ ደግሞ ከያፌት ጋር መስራት ጀመረች ማለት ነው። ቤዛ ጋር አንድ ላይ ቢሮ እንድትሰጥሽ ወይም ደግሞ ስራ እንድትሰሩ ምን እንደሚፈጠርና ምን እንደምሰራ እንድታቂ ከቤዛ ስራ እንድትሰጥሽ ጠይቃት ምናምን አላት። እሱም ደግሞ አዎ ጠይቃታለሁ፣ አስብበታለሁ ብለኛለች አለቻት ማለት አለችው ማለት ነው። እንግዲህ ከቤዛ ጋር ስር መስሪያ ቤት ገብታ ልትሰራ ነው ማለት ነው። ነገር ግን እዛ መስሪያ ቤት የያፌት ሰላይ ሆነ እንድትሰራ ነው የምፈልገው። ገኒ በጣም ተከፍታለች። ምክንያቱም አሁን አይኑ የያፌት አይን ገኒ ላይ ነው የምታደርገው እያንዳንድ እንቅስቃሴ በመሸ መውጣት፣ እንዲሁም ቤት ማንም ሳይኖር ተደብቆ መውጣት፣ ሳትናገሪ መውጣት፣ ይሄ ምን ይሉታል ወይዘሮ ገነት እያለ ያፌት ስጨውበት ነበር። አይ እንዶ ነው ዳጊ ትንሽ ስለታመመ ለሱ ነው መድኃኒት መግዣ ሳንቲም ፈልጎ ነበር መጥቶ የጠየቀኝ ብላ ለመሸፋፈን ብትሞክሩም ያፌት ግን ብልጥና ተጠራጣሪ ስለሆነ የሆነ ነገር እንደተፈጠረ እርግጠኛ ነኝ። የወይዘሮ ገነት መስራት የምትፈልጊ ከሆነ እባክሽ በስነ ስርዓት አርፈሽ ስሪ፣ አይ የምትይ ከሆነ ደግሞ ቤቴን ለቀሽ መውጣት ትችያለሽ። እንደፈለግሽ የምትወጪበት እንደፈለግሽ የምትገቢበት ቤት አይደለም። እዚህ ጋር ህግ አለ፣ ህጉን አክብረሽ መስራት አለብሽ ይላታል። እሺ ያፌት አቶ ይቅርታ ይቅርታ አለችና ይቅርታ ይቅርታሽን አልቀበልም። በተደጋጋሚ ነው እያየሁሽ ያለው ተደብቀሽ እየወጣሽ እንደ ሌባ ምንድን ነው? ምን እያሴራችሁ ነው በእኔ ላይ እያለን ስጨው ነበረ። ነገር ግን አረኛ በጭራሽ እኔ እንደዛ ነገር ምንም ያሰርኩት ነገር የለውም። ሆኖም ቀረም ግን እዚህ ጋር እንደፈለሽ የምትወጪበት የምትገቢበት ቤት አይደለም ብሎ ጮኸበት። እሷም አንገቷን ደፍታ እሺ አይለመድብኝም በጣም ይቅርታ በማለት ይቅርታ ትጠይቃለች ማለት ነው። ነገር ግን እያንዳንዱ ነገር አቤልን ያንን እንዲከታተላት ስትወጣና ስትገባ ያየን በሙሉ እንድትነግረኝ ይጠይቋል። እሺ አጎቴ እሱም ችግር የለውም አደርጋለሁ ይልና ገኒ መከታተል ይጀምራል ማለት ነው። ይህ